ከፈለገች አንተ ልታስቆማት አትችልም።
እኮ እኔ ስታይኝ ለእሷ አልሆንም ማለት።
መሆን አለመሆን ጉዳይ አይደለም እኮ ናታንዬ። ግን አሁን እሷን ባትሄድ ደስ ይለኛል፣ ይዛ ባትሄድ ነው ያልከኝ። አሁን ከኔ ጋር መሄድ ከፈለገም አንተ ልታስቆማት አትችልም።
አችልም፣ ግን ቢያንስ እኔ እንዳትሄድ ነው የምፈልገው ታውቃለህ።
እኮ አንተ ስለፈለግ የሚሆን ነገር የለም።
እኔ ደግሞ በፍቅራችን መሀል እንዴት ልበልህ፣ እኔ በእኔና በእሷ መሀል አንተ እንድትገባ አልፈልግም።
እንዴ ምን ማለት ነው?
አይ በቃ እኔ ይሄን ነው መናገር ያለብኝ።
እሺ ናታን፣ እሺ የደበቅሽ ነገር አለ?
እኔ ምንም የደበቅኩ ነገር የለም።
ምንም እንዳትዋሺ።
ምንም የደበቅኩ ነገር የለም። ሲጀመር ያው ከአንተ እኩል ነው የምሰማው። ምን ማለት ነው? ዝም ብለህ ከመሬት
እኛ መሀል አትግባ ሳይሆን አንተ ባይሆን እኛ መሀል አትግባ። እንደውም
አይ እንደዛ ሳይሆን እንዴት መሰለህ፣
ከኋላ መጣ ምን አመጣ ነው የሚባለው እንዴ?
አይ እንደዛ ሳይሆን እኔ እሷ ፍቅሬን ልትቀበልበት የማትችልበት አጋጣሚ ቢኖር አንተ ነህ። ላሳለፋችሁት ሰዓት
ናታን ስማ፣ ሳላቅህ ምንም ሳልልህ ሰው በመሆን አክብሬያለሁ። ከዚህ በኋላ እኔና ሄሚ መሀል ገብተህ ጭቅጭቅ እንድፈጠር አልፈልግም። እሺ ሰማኛለህ? አሁን ተነስተህ የምትሄድ ከሆነ ሂድ። አልሄድም ካልክ እንጣላለን። በቃ ግልጹ ልንገርህ።
አይ በጣም ከፈለግ እኮ እንጣላለን፣ ችግር የለውም።
ና ተነስ፣ ሂድ። ና ተነስ፣ ና ተነስ፣ አውራኝ።
ኧረ ቆይ።
እንኳን አገኘሁሽ እንኳን ደህና ቆየሽ። እኔስ መስሎኝ ነበር ፈልጌ ማጣሽ። እቴ የልጅነቴ የልጅነቴ።
ሴት ልጅ ብልጥ ነች በጣም የሚባለው አይሚ ላይ አየዋት ማለት ነው። አይሚን እንደምታዩት በጣም በጣም ብልጥ ማለት ነው። Prank ላይ ሰፋጣ አታውቅም። ኮስተር ብላ ነው prank የምታደርጉ ማለት ነው። ሰላም ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ ቤት ሰላማችሁ ይብዛል ያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እንደተለመደ አዳዲሶች subscribe ያደርጋችሁ እንዲሁም ደወል ምልክቱ የነካችሁ የምንለቀው ቪዲዮ ወደ እናንተ እንድደርስ subscribe አድርጉ ማለት ነው። ነባሮቹ ደግሞ እንደተለመደ share፣ like ያደረጋችሁ አበረታቱኝ ማለት ነው። ዛሬ እንግዲህ መጥቻለሁ ወደ አይሚ ጎራ ብያለሁ። እንደተለመደ አይሚ ያው በስ prank ላይ ሰፋጣ አታቅም፣ ቀልድ አታቅም ማለት ነው። Prank ማለት ብሩኬን ተበቅለዋለች። ከትላንት ወዳ ወንድማማቶች ተሰብስቦ እንግዲህ በአንቺ ምክንያት አንቺ prank ባደረግሽው ምክንያት ከሚስቴ ጋር ሊለያይ ነው፣ ከሚወደው ከፍቅረኛ ጋር አለያይተሽኛል ብሎ prank አድርጎ ነበር ማለት ነው። ዛሬ እንግዲህ አይሚ ተበቅለዋለች ማለት ነው። ደስ የምትል ጀግና ከማጠሯ ምንድነው መወጠሯ እንደሚባለው ይሄ ማለት ሩታ ናት አለች ወይ አይደለም፣ ከማጠሯ መወጠራ ብላ ይሁን ጊዜ prank ሲደራረጉ ልጅቱን ሰድባታለች ማለት ነው። እና ብሩኬን እንግዲህ prank ያደረገች ምክንያት ይሄ ጓደኛውን እንግዲህ ከእሷ ጋር ተመካክራ ነው መጣችሁ አፈቅራታለሁ ብሎ እንግዲህ በተናገረበት ነው ድብድብ የተፈጠረው። መጀመሪያ እንግዲህ ብሩኬ ሲጀምር ከመሰረቱ አይሚ ጋር ያለ ግንኙነት best friend እንደሆነ ነው የምናውቀው። ወንዶቹ ግን ለምንድን ነው ሌላ ወንድ የምቱ ማለት best friend ብላችሁ የቆያችሁትን ጓደኛ ሌላ ሰው እንግዲህ አፈቅራታለሁ ብሎ በፍቅር ቃል ስናገር የሆነ ነገር እንትን ይላችኋል አይደል? ብሩኬ እንግዲህ ከዚህም በፊት አይሚ best friend ኡ እንደሆነች ነው እኛ የምናውቀው። ሀታ መዳሜ ሀላዘር እንትን ላይ interview ሲደረግ አይሚ ማለት የምወዳት ፍቅረኛ ሳትሆን best friend ናች ብሎ ነበረ ስናገር ነበረ። ብዙ ቦታ ጓደኛዬ ነች ብሎ ነበረ ስናገር እየሰማኑ ማለት ነው። ዛሬ እንግዲህ ይሄ ልጅ እንደምታዩት አፈቅራታለሁ፣ አይሚን ሰስቼ ነው ማያት፣ በጣም ነው ማያት። ከዚህም በፊት እኔ በቪዲዮ በአካል አልቀርባትም እንጂ እንዲህ በቪዲዮ የእናንተን ቪዲዮ ዩቱብ ላይ በጣም ነበረ የሚከታተለው እና አይሚን በጣም ነው ማፈቅራት ብሎ በተናገረበት ነው እንግዲህ ብሩኬ ዛሬ ብን ብሎ ተነሳ ማለት ነው። እውነቴን ነው የምላችሁ በጣም ከባድ ድብድብ ተፈጥሮ ነበረ። አንድን ነገር prank ስታደርጉ፣ እንደዚህ አይነት prank ስታደርጉ ቶሎ ሳይነካኩ ሳይደባደቡ በቦክስ ሳይሉ በፊት ቅድማችሁ መናገር አለባችሁና አፈቅራታለሁ ብሎ በተናገረበት ብሩኬ ደግሞ በመሀል ተነስቶ እኔ አይሚን ማለት እንደ ራሴ ነው ማያት፣ እንደ ራሴ አይ ነው ሰስቼ ነው ማያት፣ ማንም ሰው ሊነካት አይችልም። አይደለም አንተ ወንድሞቿ አብርሃም፣ ኤፍሬም እሷ የማትፈልግን ነገር ውስጥ ግቢ ብሎ የምናገር ሰው የላትም።
መብት የላቸው። እሷ ነች መብት አላት እንጂ ማንም ሰው መብት የለም። እሷ ደግሞ አልፈልግም ያለች አንተ የምን ቤት ነክና እሷን በግድ አፈቅራታለሁ ወድሻለሁ ብለ የምታጋታት ብሎ እንግዲህ ተነስቷል ማለት ነው። ተነስተ የምትሄድ ከሆነ ሂድ፣ አለበለዚያ እናንተ እንታያለን ተብሎ ነው እንግዲህ በመሀል ስጨቃጨቁ፣ ስከራከሩ፣ ስነዛንዙ በመሀል አይሚም ኮስተር ብሎ እንዲህ እኔ ነው እንደምትናገረኝ፣ እሷ ደግሞ ያው እንግዲህ ተመካክረው አይደል መጡት። እንዳልኳችሁ አይሚን ስፋት አታውቅም፣ ቀልድ አታውቅም። Prank ላይ serious ነች፣ በቃ የታወቀች serious ነች። እና እንደውም ብሩኬ የ prank ሴጣን አለብሽ እንደ እስክላ ድረስ ነው። እና እንግዲህ የ prank ሴጣን አለባት ተብለዋለች ልጅቱ ማለት ነው። ምርጥ እንግዲህ እንዳልኳችሁ ከማጠሯ መወጠሯ ነው ባለው። አጭር ሰው በጣም እውቀት አለው፣ አትናቁ ማለት ነው። አጭር ሰው በጣም እውቀት አለው። ስለዚህ አትናቁ አጭር ሰው ማለት ነው። እና አይሚ እንግዲህ እንደምታዩት አጭር ነች፣ በጣም እውቀት አላት ማለት ነው። ለዛ ነው ብሩኬ ሞቶ ቆሞ ሳይሆን ሞቶ ነው የሚወድላት። ያው እንግዲህ ከዚህም በፊት እንዳልኳችሁ best friend እንደሆነ ነው እኛ የምናውቀው፣ ቤተሰብ የሚያውቀው። ዛሬ እንግዲህ አይሚን በዚህ አጋጣሚ እሷን እንደሚያፈቅራት አውቃለች ማለት ነው። ሴቶች ብልጥ ናቸው የምላችሁ ነገር ለዚህ ነው። አንዳንድ ወንዶች best friend እያሉ እናንተ ዝም ብሎ እንትን ይላሉ። ስለዚህ ብሩኬ እንደሚያፈቅራት አይሚን ብሩኬ እንደሚያፈቅራት ዛሬ አይተዋለች፣ እውነቱን አውቀዋለች። እሷ እንደውም ደንግጣለች። እንዴ ልጅ ያፈቅረኛል እንደ ምናምን እስክትል ድረስ አውጥታ አልተናገረችም እንጂ ውስጧ አስባለች ማለት ነው። እና ከዚህም በፊት ያው best friend እንደሆነ ነው እሷ የምታውቀው። አውጥቶ ፍቅሩን አልገለጸላትም። በእርግጥ ውስጡ ያስብ ይሆናል፣ ምክንያቱም አይታወቅም። ወንድ ልጅ ሲወድ በውስጡ ነው ይባል የለ። ስለዚህ እኔ አይሚን አፈቅራታለሁ ብሎ እንግዲህ ፍቅሩን አፈንድቶታል ማለት ነው። ይሄ ማለት ከዚህም በፊት እንዳልኳችሁ ማንም ሰው ማለት ለማንም አልተናገረም፣ እንደሚያፈቅራት አልተናገረም። የሚወዳት best ጓደኛ friend እንደሆነ ነው እንጂ ስናገር የነበረው። እና ይሄ ልጅ ዛሬ አይሚን አፈቅራታለሁ ባለበት ነው እንግዲህ እኔ አፈቅራታለሁ ማንም ሰው ሊነካ አይችልም ብሎ እንግዲህ ተነስቶ ሀይሚን ራሱ በጥፊ ብሏት ነበር ማለት ነው። ምን አይነት ንግግር ነው የምትናገር? አርፈሽ ቁጭ በይ ብሎ እንግዲህ ኮስተር ብሎ ነው የተናገረ ማለት ነው። ይሄ ማለት ብሩኬ አይሚን በጣም እንደሚያፈቅራት እኛ ዛሬ አይተናል ማለት ነው። ካሁን በኋላ አይሚ የብሩኬ ፍቅረኛ ነች። አመናችሁም አላመናችሁም ብሩኬ የአይሚ ፍቅረኛ ነች እና ካሁን በኋላ ማወቅ አለባችሁ ማለት ነው። በሰበቡ መምህር ተሳቡ እንደሚባለው እኛም በሰበቡ አይሚን እንደሚያፈቅራት አውቀነዋል ማለት ነው። በጣም አይሚ እንግዲህ በእውነት እውነቴን ነው የምላችሁ ዘደኛ ነች፣ system አላት ማለት ነው። እና ዛሬ እንደሚያፈቅራት እሷም ሰምተዋለች። የእሱ friend እንደሆነ የእሱ እጮኛ እንደሆነች እንግዲህ እኛም አውቀነዋል ማለት ነው። እንደዚህ አይነት prank ደግሞ ደስ ይላል። አንዳንድም ፈተና ነው፣ ትምህርት ነው ለሁላችንም ብዙ ነገር እንትን ይላል። አንዳንድ ወንዶቹ እንዲህ ሲጠቀሙ ሌላ ወንድ መጥቶ ማለት ፍቅር ቃላት ሲናገሩ እንትን ይላቸዋል ማለት ምን ልበላቸው ይቀናሉ ማለት ነው። ይቀናሉ እና ይሄ ልጅ አፈቅራለሁ ብሎ በመጣበት ነው ብሩክ እንግዲህ ተነስቶ በቦክስ ሊል ተነሳ። ይደባደቡ ነበረ። ብሩክ ገፍትሮ ጥሎት በመሀል አይሚ ዘላ እንግዲህ prank ነው ብላ ነው እያተረፈችው ማለት ነው። እና አንዳንድ በእርግጥ ደስ ይላል፣ አንዳንድም ያስጠላል። ያው ጥል ስለምፈጥር ያስጠላል። ግን ለሀይሚ ደግሞ የሆነ እንትን ነው ገብቷችኋል አይደል? እንደሚያፈቅራት እንደሚወዳት በደንብ አውቀዋለች ማለት ነው። እና ጎበዝ prank ማለት አይሚ ጎበዝ ነች። እውነቴን ነው የምላችሁ አደንቃታለሁ። አጭር ሰው እንዳልኳቸው እውቀት አለው፣ ምርጥ system አለው፣ አይምሮ በጣም ሰፊ ነው ማለት ነው። ስለዚህ አይሚ እንግዲህ ጎበዝ፣ በርቺ፣ prank ላይ ደፋር ጎበዝ ነሽ፣ ኮስታራ ነሽ፣ serious ነው የምትሆኝ ማለት ነው። ብሩኬ እንግዲህ እዚህ ላይ በአይሚ የመጣ ቀልድ አላቅም ብሎ ሊደበድባት ተነስተዋል፣ ሊደበድብ ተነስተዋል ማለት ነው። ስለዚህ prank ሆኖ ተገኘ መጨረሻ ላይ። እኔ ደግሞ መጨረሻ እስከ መጨረሻ እስኪያይ በጣም ነው የተጓጓሁት እውነት እንደሆነ እውነት ነው ውሸት ነው እስኪሉ ድረስ መጨረሻ ላይ እንዴ prank ነው ሊተደባደቡ ነው እንዴ? ልጁ ደግሞ prank እንደሆነ እያወቀ ከእሱ ጋር ሊጋፈጥ መጣ። Prank ነው እንዴ አንተ ደግሞ ተነጋግረን መተን prank እኮ ነው ልትደባደብ ነው እንዴ አለችው ማለት ነው አይሚ እና prank ነው አደረጉት አለችው ማለት ነው። እና በጣም ደስ ይላል። ለማንኛውም ጎበዝ አይሚ ጀግና ነሽ፣ በእውነት ምርጥ ነሽ ማለት ነው።
ስለዚህ የዛሬ ቪዲዮ ይህን ይመስላል። በአዲስ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። ፈጣሪ ሰላም ሀገራችን ያደርግልኝ። የሞቱትንም ፈጣሪ ነፍሳቸውን ይማረው። ሰላማችሁ ይብዛልኝ። Bye bye።